ዞር በል አልኩህ እኮ።
ዞር በል እማዬ፣ እኔ ነኝ እኮ እኔ ልጅሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የቤቲ YouTube channel ተከታታይ በሙሉ በያላችሁበት ሰላማችሁ ይብዛ። እንደምታውቁት የዮአዳን ድራማ ለትንሽ ጊዜ የተቋረጠ መሆን ታውቃላችሁ። ዛሬ ይዘንላችሁ የምንቀርብ ይሆናል ማለት ነው። እስከዛ ድረስ ለትውስታ like እና subscribe እያደረጋችሁ አብራችሁን ቆዩ። የዮአዳን ድራማ እንደሚታወቀው ሂሩት ታማ ነበረ። ነገር ግን አሁን ላይ ድናለች። አሁን ላይ የዳነችው በዮአዳን ምክንያት ነው። ዮአዳን ወስዳ ወደ ቁልቁለት ልትጥላት የነበረው ከክፋት አንጻር አይደለም፣ ነገር ግን እያስመሰለች ነው በሚል ምክንያት ነበረ። ያው ሂሩት ከዛ በፊት እንደምትሰማ ነገር ግን ሰውነቷ እንደማይታዘዝላት ነው የነገረቻት ለሀያት። ዮአዳን ደግሞ ተጠራጥራ ስለነበረ እርግጠኛ ለመሆን ትጮኻለች አትጮህም በሚል ምክንያት ነበረ ወደ ቁልቁለት የወሰደቻት። የማሂ አክስቷ ልጅ ተከትላ እሷ አይታቸዋለች። እሷ ደግሞ ያው ከባድ የሆነ ሚስጥር ነው የተናገረችው ለልጇ። ልጅቱ ደግሞ በተለያየ አጋጣሚ ሳሚንና ዮአዳንን ለማለያየት እነሱ እንዳይዋደዱ ለማድረግ ብዙ ተንኮሎችን ታሴራለች። ክፋቷን አላወቀችም የሊዲያን። ነገር ግን የተረዳችው ዮአዳን መጥፎ ሴት እንደሆነች አድርጋ ነው። ሊዲያ ደግሞ አሁን ላይ የደለለቻት ነው፣ ማንም የለኝም ብቸኛ ነኝ ትላታለች። አምናታለች። የተገፋች ልጅ እንደሆነች ማንም እንደሌላት አድርጋ ነው ያመነቻት የማሂ አክስቷ ልጅ። እንዲሁም ለሂሩት ማሳጅ ታደርግላታለች ምናምን እግሯን፣ ግን አላወቀችም ክፋቷን። ክፋቷን ብታቅ ኖሮ በእርግጠኛነት አጠገቧም አትደርስም፣ ትርቅና ትፈራ ሁሉ ነበረ። ግን ክፋቷን ስላላወቀች ትሪት ታደርጋታለች። ያው እናቴንም አጥቻለሁ በሚል ሰበብ ማለት ነው። ደስ የሚለው ነገር ደግሞ ዮአዳንና ሳሚ በፊት ትጠላው ነበረ። አሁን ላይ ግን ያው በፍቅሩ ክንፍ ብላለች። በጣም ጥሩ ጊዜ እያሳለፉ በነበረ ጊዜ ነው የሳሚ እናት የመጣችው። የሳሚ እናትን ሊዲያ ነች ደውላ ማንም የለም ነይ ያለቻት። በእርግጥ እናቷ የሳሚ እናትና ሀያት እንዲገናኙ ትፈልጋለች። ምክንያቱም ሀያት
ማረፍ ብቻዬን መሆን ፈልጋለሁ አላልኩም?
ምነው? ምንድን ነው?
ለምን እንደተደበቀችው የምታውቀው ነገር ስለሌለ ስትጠይቃት ባለፈው አልነገረቻትም። ነገር ግን ኮል ውጭ ምንም ስራ ስለሌላት እንደ አጋጣሚው ተጠቅማ ጠራቻት። በመጣች ሰዓት ሻይ ቡና ጠጭ እያለቻት በነበረበት ወቅት ነው ሳሚ እንደ አጋጣሚ ወጥቶ ያያት። በሚያሳዝን ሁኔታ ምንም ልትራራለት አልቻለችም። ምክንያቱም ከልጇ የበለጠባት የምትሰራው ተንኮል ነው። ነገር ግን ሀያት ያው ሂሩት ባለውለታዋ ነች። ልጇን አሳድጋላታለች። ሳሚን በተቸገረችበት ሰዓት ረድታታለች። ሂሩት ብትረዳትም ያው ወደ ተንኮል ለማስገባት ለዛ አስባ ነው እንጂ በመልካምነት አይደለም። ይሄንን ግን አታውቅም ሀያቴ፣ በፍጹም አታስብምም። ያደረገችላትን መልካም ነገር እያሰበች ነው አሁን ላይ ለሂሩት የምታስበው። ሂሩት ድናለች። እንግዲህ በጣም አስቸጋሪ ነች። ያው እንደገና ደግሞ ሌላ ፈተና ነው የምትሆነው ለዮአዳንና ለማሂ። ያው የሆነ ሰዓት ምናልባት ስልክ ስታወራ ሊያዋት ይችላሉ እንጂ እሷ ከማስመሰል ወደ ኋላ አትልም። ማሂ ደግሞ ፍቅር ይዟታል። እንደ አጋጣሚ ሂሩትን ለማሳከም በሄደችበት ሰዓት ነበረ የድሮ የምትወደው ፍቅረኛዋን ያገኘችው። በጣም ስሜታዊ ሆና ተረብሻ ነበረ።
ሚስቱ በመዘናጋት ጥሩ ስሜት ላይ ያለሽ አይመስለኝም፣ ውሃ ላምጣልሽ ምናምን ብላ መጣችላት። እሷና ከፍቅረኛዋ ሲያወሩ ሂሩት እያንዳንዱ ነገር ያው ትሰማለች። ምክንያቱም ድናለች። ሕክምና ከመሄዷ በፊት ነው ሂሩት የዳነችው። ነገር ግን ብታውቂ ችግር አይፈጥርባትም። የማሂ ፍቅረኛ መሆኑን ምናምን ብታውቅ ምንም ችግር የለውም። Normal የሆነ ነገር ነው። ግን ሂሩት ከማስመሰል ወደ ኋላ አትልም። እያንዳንዱ ያለውን ነገር እየታዘበች ነው የምትሄደው። የዮአዳንንም መለወጥ አይታለች። ምክንያቱም ዮአዳን በጣም ጥሩ ልጅ እና ታጋሽ ልጅ ነበረች። ብዙ ነገር ሲያደርጓት ከአቅሟ በላይ እንኳ የሆነ ራሱ እነሱን ከመውደድ ወደ ኋላ ብላ አታውቅም። አሁን ላይ ግን ማምረሯን አውቃለች ማለት ነው። ምክንያቱም እዳ ውስጥ ነው የከተተቻት። በጣም ብዙ እዳ ለእሷ ለህይወቷ ምስቅልቅል የሚያደርግ እዳ ውስጥ ነው ያስገባቻት። ከሀሳቧ ከጭንቀቷ ላይ ደግሞ ሌላ ሀሳብና ጭንቀት ነው የጨመረችባት። ገንዘብ ክፈይ ተብላ ተይዛ ነበረ። ለመክፈል ተስማምታለች። ምክንያቱም የምትፈልገው ሰላም ስለሆነ ያላት አማራጭ ከፍሎ መገላገል ነው። ግን ጊዜ እንዲሰጣት ነው የጠየቀችው። ከእሱ ጋር ከተባበረች ዕዳ መክፈል እንዲቀርላት ሂሩትን ያለችበትን ቦታ ተናግራ ነጻ እንደምትወጣ አይነት ነገር ነበረ የተነገራት። ነገር ግን ይህንን ማድረግ አልፈለገችም። የአጎቷን ሚስት ምንም ክፉም ብትሆንም ብዙም ክፉ ማድረግ እሷ አትፈልግም። ግን እንደዳነች ካወቁ ያው ለሕግ እንደሚያቀርቧት እንደዛ ነው የሚያስቡት። ሂሩት የሆነ ሰዓት ላይ በእርግጠኛነት ታመልጣለች። ምክንያቱም እነሱ በሚወጡ ሰዓት የማምለጥ chance ምናምን ይኖራታል። መዳኗን ልጇ ሊዲያ ራሱ አታውቅም። የሆነ ሰዓት ግን ወይ ታመልጣለች ወይ ትያዛለች። መያዝ አለባት። ነገር ግን እሷ ብልጥ ስለሆነች በጣም ነው የምታስመስለው። በእርግጠኛነት ሂሩት ሀያትንም ትከዳታለች የሆነ ሰዓት ላይ። እሷ ለራሷ ማምለጫ ካገኘች ለሀያት ያን ያህል አያሳስባትም። ነገር ግን ሀያት አሁን ከልጇ ጋር ተጣልታለች በሚያሳዝን ሁኔታ በቃ ገፋፍተዋለች። ምክንያቱም ከአሁን በኋላ ይቅርታ ብትጠይቀው ብትጸጸት እንኳ ራሱ ማይድን ነው ጠባሳ ጥላበት የሄደችው። ሌላ ትዳር መስርቻለሁ፣ አንተን እነዛ ሌሎቹ ቤተሰቦች አይወዱህም ብላ የሚሰብር ንግግር ነው የተናገረችው። በጣም ነው የሚጎዳው ሳሚ። በጣም በድለዋለች፣ ዋሽተዋለች። ከሀገር ውስጥ እያለች ከሀገር ውጭ ነኝ ብላ ዶላር ምናምን እየላከችው ስታስመስል ነው የቆየችው። እጅጉንም ደግሞ የሚሰበረው ከሂሩት ጋር ወንጀል መስራቷን ያወቀ ቀን ነው። የወንጀለኛ ተባባሪ ሆና ወንጀል ፈጻሚ ሆና እሱን መገፍተሯ በጣም ነው የሚሰብረው። ምክንያቱም ማንም ሰው እናቱ ክፉ እንድትሆን አይፈልጉም። ያው ሊዲያ የወጣችው በእናቷ ነው። ምንም ነገር መቀበል አትፈልግም፣ መሸነፍ አትፈልግም። አሁን ላይ ማንም ሰው ስለሌላት ጓደኛዋም ስለሌለች ሳትወድ የማሂን ወንድም ነው እሱን ነው እንደ ጓደኛ ያደረገችው። እንዲሁም ሌሎች በፊት ትጣላቸው የነበረውን ትንቃቸው የነበሩትን ሰዎች ነው አሁን ላይ ጓደኛቸው የሆነችው ማለት ነው። ሰላም ለማለት እንኳ ራሱ ትጸየፋቸው ነበረ። እንዲሁም አቤል እዛ ላይ ያው ሞታለ ድራማው ቢሆንም የገደለችው እናቷ ነች። ነገር ግን ወደ እሱ ፍለጋ ነው የምትወጣው። መሞቱንም አታውቅም። ምክንያቱም ሳሚ እንደማይፈልጋት ስለነገራት ቁርጧን ታውቃለች ማለት ነው። እንዲሁም የማሂ ወንድም ከፍቅረኛው ጋር መግባባት አልቻሉም። እሷ ትወደዋለች፣ እሱ ደግሞ አይፈልጋትም። እውነቱን ነግሯታል። ለገንዘብ ብሎ እንደነበረ አብሯት የቆየው እና ከአሁን በኋላ ቀሪ ዘመኗን የራሴ የምትለው ሰው ይዛ ህይወቷን በሰላም እንድትኖር ነው የነገራት። እሷ ግን ነፍሰ ጡርም ስለሆነች በጣም ነው የምትወደው። ባይመቻትም በማይመች አይነት ህይወት ውስጥ ሆናም እሱ ጋር መኖር እና መኖር ብቻ ነው የምትፈልገው። ያው አንዳንድ ጊዜ ፍቅር ምንድን ነው የሚባለው አይን የለውም እንደሚባለው ከባድ ነው። በእነሱ መካከል ስላለው ጉዳይ ማሂ የምታውቀው ነገር የለም። ነፍሰ ጡር መሆኗንም አታውቅም። እንደዚሁም እንደማይፈልጋትም አታውቅም። የምታውቀው የትምህርት ቤት ጓደኛው እንደሆነች፣ እንደሚያስጠናት፣ እሱም ትምህርቱ እንደሚማር ነው። እንዲሁም ዳጊ ከሂሩት ጋር ያው ዮአዳን ሲያግድ ምናምን ሲያግት ወንጀል ሲሰራ ምናምን ነበረ። ይህንን አታውቅም ማሂ። ይሄ ስታውቅ የበለጠ በጣም ነው የምትጎዳው። የዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።